ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁ ተመልካቾቻችን የአላህ ሰላምና እዝነት በእናንተ ላይ ይሁን። ይህ 1446ኛው ዓመተ ሂጅራን በተመለከተ ሂጅራ የለውጥ አዝመራ በሚል ስለ ሂጅራ የምንዳስስበት ፕሮግራማችን ነው። በባለፈው መርሃ ግብር ሂጅራ ምንድን ነው፣ ስለ ሂጅራ ጉዞውን የተመለከተ ለምን የዘመን ካላንደር ሆነ የሚሉ በርከት ያሉ ሀሳቦች እንዳሰስን፣ በዛሬው ደግሞ በሚኖረን ቆይታ አላህ ካለ ስለ አስተምህሮ እና ሂጅራ በዚህ ወቅት በእኛ ባለንበት ተጨባጭ concept ወደ ምን ይቀየራል፣ ሂጅራ ከምን ወደ ምንድን ነው የሚለውን ለመዳሰስ እንሞክራለን። ይህም ፕሮግራም እያዘጋጀ ወደ እናንተ የሚያደርስላችሁ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። እንግዶቻችንም አሉ፣ ተወያዮቻችንም አሉ። ለዛሬ ከተወያዮቻችን እንጀምርና ከነሱ ያገኙትን አስተምህሮ በተወሰነ ያጋሩንና ወደ እናንተ ሀሳቦች ደግሞ እንሸጋገራለን። እንኳን ደህና መጣችሁ። ከአንተ ልጀምርና ሂጅራ ላይ የነበሩ አስተምህሮቶች እንደ ግል ምን ተማርክበት፣ ለኡማውስ ምን ትምህርት ይኖረዋል ብለህ ታምናለህ?
እሺ ብስሚላህ። ያው እንደዚህ አይነት significance የሆኑ እንትኖች ምንድነው በጣም ወሳኝነት ያላቸው ክስተቶች ሲካሄዱ ያለምንም ምክንያት አይደለም። ብዙ እንትኖችን መስጠት ይችላሉ። በባለፈውም ክፍል እየተወራ ያለ ሀሳብ ነበር። ማለት አላህ ረሱል ሰለምን ቀጥታ ወስዶ መዲና ማስገባት ይችል ነበር። ግን ያ ሁሉ precaution እንዲወስዱ፣ ያ ሁሉ ጥንቃቄ እንዲወስዱ ያደረጋቸው ምክንያት አለ። ማለት ወደ እንትን ይወስደናል አይደለ? ወደ ተወኩል concept ይወስደናል አይደለ? ይሄ ተወኩል ምንድን ነው የምንለው? ረሱል ሰለምን ያሳዩን ተወኩል ማለት ግመልህን ታስራለህ፣ ከዛ በኋላ ተወኩል ታደርጋለህ ነው። መጀመሪያ ግመል ሳይታሰር ለቀህ ተወኩል እሱ ሌላ ነገር ነው። እና ያንን በግለሰብ ደረጃ እያንዳንዱ የምናደርጋቸውን ነገሮች precaution ወስደን እንትናችን ጥንቃቄ ካደረግን በኋላ ነው ከዛ በኋላ በአላህ ላይ ተወኩል የምናደርገው የሚለው እንትን እንላለን። በ society ደረጃ ደግሞ እንትኑን ስናየው ቅድም ማለት በጣም well organized የሆነ ምናምን ነው። እና ከዛ ውጭ ደግሞ ካየነው ሁሉም የራሱ part ነበረው። ለምሳሌ የአቡበከር part ነበረ፣ የአስማ part ነበረ፣ የአብዱራህማን part ነበረ እና እነዚህ ሁሉም የራሳቸው እንትኖች ነው የራሳቸው part የሚጫወቱት part ነበር። እና እንደ Islamic society፣ እንደ Islamic፣ እንደ ኡማ የሆነ ነገር ስንሰራ ሁሉም የራሱ መወጣት ያለበት part አለ። ሁሉም የራሱ ድርሻ አለው እና የሴቶች የራሳቸው part አላቸው አስማ ላይ እንዳየ ነው። እና ይሄ symbolical ይመስለኛል እንደውም ከእንትኑ አንጻር፣ ይሄ ከእንትኑ ከታሪክም አንጻር symbolical ነው። ያ ሁሉ ሰዎች ይህንን ለማድረግ ያደረጉበት አካሄድ symbolical ም ነው፣ ያሳይላል። እያንዳንዱ መናቅ የለብን፣ የልጆችንም ኃላፊነት መናቅ የለብንም፣ የሴቶችን እንዲሁም። እና successful እንዲሆን አንድ ኦፕሬሽን፣ አንድ ለእስላም ብለን የምንሰራ ሰዎች ከሆነ successful እንዲሆን የሁሉንም part መዘንጋት የለብንም። የዓሊሞችን የእንትኖች ብቻ part አይደለም። Elite ኡ የራሱ part አለ። የአቡበከር በዛ ይወከልልናል። የአቡበከር ሰራተኛ ግመሎቹን እንደው ከብቶቹን እንትኖች እንዲያጠፋ ያደረገበት ሂደት እና እያንዳንዱ የማህበረሰብ ክፍል ሁሉንም የሚወክል ይመስለኛል እንደ symbolism። እና እያንዳንዱ ማህበረሰብ ክፍል የራሱ እንትን የሚወጣው part ይኖራል የሚለውን ያሳየናል። ሌላው ደግሞ ይሄ አብዛኛው ጊዜ ይባላል አይደለ፣ success ከ sacrifice በኋላ ነው የሚመጣው አይደለ? እነዛ የረሱል ሰለም ሰሓቦች እንዲሁም ረሱል ሰለም ጭምር ከሚወዱት ሀገር sacrifice በማድረጋቸው ነው success የሚመጣው። እና success ዝም ብሎ አይመጣም። Even ለአሽረፉል ኸልቅ አላህ ከዛ እንደዛ ከሚወዳቸው ፍጡር sacrifice ማድረግ ነበረባቸው successful ለመሆን። እና ያንን concept ኦች በጣም ብዙ ነገሮችን አንድ ላይ የያዘን እና ብዙ ጊዜ ሳልጨርስ እነዚህ ነገሮችን ያስተምራል ብዬ አስባለሁ።
ባረከላሁ ፊክ ሙሳ።
ያው ባለፈው ፕሮግራም ላይም እያነሳሁት የነበረው ነገር አለ። ማለት turning point ነው ብለናል ሂጅራ። እና ከዛ አንጻር transition time ኦች በጣም በስርዓት manage መደረግ አለባቸው የሚለውን ያስረዳናል። ከአንድ መርሐላ ወደ ሌላ መርሐላ ስንሄድ ማለት የለውጥ opportunity ዎች አሉ በየጊዜው የሚመጡ እና እነዛን ተጠቅመን የሽግግር ዘመን ይባላል እንትን ራሱ። እና እነዛ ጊዜያቶች በጣም በጥሩ ሁኔታ manage ከተደረጉ ውጤት የመምጣት እድሉ በጣም ከፍተኛ ነው። ያለንበት ነገር የመቀየሩ ሁኔታ ከፍተኛ ነው። በስርዓት manage ካልተደረጉ ደግሞ ልክ እንደዛው እና ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋርም እንደተነሳው በጣም እንዴት ነው ለእያንዳንዱ ነገር ሰው አስቀምጠው ነበረ። ሀታ አሻራ የሚያጠፋ፣ ከ3 ቀን በኋላ መጥቶ ግመላቸውን የሚያመጣላቸው፣ እዛ ምግብ የሚያመላልስላቸው፣ መንገድ የሚያሳያቸው፣ በቃ እያንዳንዱ ቦታ ላይ አሊ ረዲየላሁ አንሁ ቦታቸውን ተክተው መተኛቱ፣ እያንዳንዱ ቦታ ላይ ሰው አስቀምጠው በስርዓት manage ማድረጋቸው እናያለን። ከዛ አልፎ ደግሞ አንዳንድ ጊዜ ሰበቦችን አሟጠን ደግሞ ጨርሰን ይሳካል ማለትም አይደለም። ረሱል ሰለላሁ ዐለይሂ ወሰለም ጋር እዚህ ቦታ ላይ ምን እናያለን? ሱራቃ ደርሶባቸዋል። ከዛ በፊት ዋሻ ውስጥ ሆነው ደግሞ ሰዎቹ መጥተው ደርሰዋል already። በዛ ሰዓት ደግሞ የአላህ እርዳታ ይመጣል ነው። እኛ በመንገዳችን ላይ ሰዎችን ካደረስን በኋላ ደግሞ ተወኩል ማድረግ የምንለው ነገር በጣም ከፍ ባለ ቁጥርና አላህን ቦታ በሰጠነው ቁጥር እኛ ውስጥ ሰበቦችን 100% ካከናወንን በኋላ ተወኩላችንም 100% በሚሆንበት ጊዜ ያው ዱንያ ላይ እኛ የቻልነውን ነገር እናደርጋለን። ሁሉ ነገር ግን በእኛ እጅ አይደለምና ከዛ በኋላ ደግሞ የአላህ ሚና ደግሞ እዛ ላይ ይመጣልና ስራዎቻችን ላይ ሁሉ ነገሮች የምናከናውናቸው ነገራቶች ላይ ሰዎችን ሙሉ ለሙሉ ካደረስን በኋላ ደግሞ የአላህ ሐታ በእንትን ራሱ ማለት ነው ቁርአኑ ላይ إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا ይልና فأنزل الله سكينته عليه وأيده بجنود لم تروها ይላልና ከልብ ጥንካሬ ጀምሮ ከስክነት ጀምሮ አላህ ያንን አቅም መስጠቱ ደግሞ ከዛ በኋላ ይቀጥላል የሚለውን እረዳለሁ።
መርሐባ። እሺ ወደ እናንተ ስመጣ ያው አያይዛችሁ ወደ ወንዶቹ እነሱ አይደሉም የሴቶቹንም አስተዋጽኦ እና አስማ ነበር ዛቱ ኒጠቀይን የተባለችው ከነሱ ጋር አያይዛችሁ ደግሞ የምትሉን ነገር።
እሺ ቢስሚላህ። እኔ ከሂጅራ ላይ በጣም ያየሁበት ነገር እንደ ራሴ የወሰድኩበት ትምህርት አንድን ነገር ጀምሮ መጨረስ የሚባለው ነገር እንትን ነው። የአላህ ነስር እንደሚመጣ እርግጥ ነው፣ የታወቀ ነው። ነገር ግን እነሱ እስከ መጨረሻው ድረስ እስከሚችሉት ድረስ ተጉዘው ነው ከመዲና በኋላ ከሂጅራ በኋላ ነስሩ የመጣው ማለት ነው። እንትን even እንኳን እነ ቢላል በሚቀጠቀጡበት ሰዓት፣ ፀሐይ ላይ በሚያስቀምጡት ሰዓት የነ ያሲር ቤተሰቦችና አማር የከፈሉት መስዋዕትነት በራሱ ቀላል አይደለም፣ ከሂጅራ በፊት ማለት ነው። እዛ ጋ እንኳን ሊያቆሙ ይችሉ ነበር። ነገር ግን በቃን ብለው አላቆሙም። 13 ዓመት ሙሉ በዚህ ሂደት ውስጥ ነበር የተጓዙትና አላህ እስከ መጨረሻው ድረስ እነሱ በመጓዛቸው በስተመጨረሻም ግን ነስሩን አመጣላቸው ማለት ነው። ከዚህ በተጨማሪ ደግሞ የሁሉም ይሄ የአንድ ሰው role ብቻ ሳይሆን የሁሉም role ነበረበት። Even አስማ ለረሱል ሰለምና ለአቡበከር ምግብ በምትወስድ ጊዜ ነፍሰ ጡር ነበረች እና በጣም ነፍሰ ጡር ሆኖ ያን ሁላ መንገድ ተጉዞ በጎችን እንትን ታደርግ ነበረ። በጎችን ምልክታቸው እንዲጠፋ ትለቅ ነበረ። የረሱል ሰለምና አቡበከር ሲዲቅ የተጓዙበትን መንገድ ለማጥፋት ማለት ነው። ከዛ በተጨማሪ ደግሞ አስማ ከምታደርጋቸው ነገሮች ውስጥ የአቡበከር ሲዲቅ አባት እንትን በሚያደርጉበት ጊዜ፣ ረሱል ሰለምና አቡበከር ሂጅራ ባደረጉበት ጊዜ አይነ ስውር ነበሩ። በዛን ሰዓት ላይ እስልምናን አልተቀበሉም ነበር እና አቡበከር ሲዲቅ ብር ሳያስቀምጡ ሄዱ እንዳይሉ አስማ አምጥታ ድንጋዮችን ብር የሚቀመጥበት ቦታ ላይ ድንጋዮችን ትሞላ ነበር። ከሌላ ደግሞ ቁረይሾች መጥተው አስማን የት ነው ያሉት ተናገሪ ብለው እስከ መምታት ድረስ የደረሱበት ደረጃ ነበር፣ ነፍሰ ጡር ሆና ማለት ነው። እና ከሂጅራ በደንብ የምንወስደው የምናይበት ነገር አንደኛ ነገር እኛ እስከ መጨረሻው ድረስ ከታገልን አላህ ነስሩን ያመጣልናል። ስለዚህ እኛ ከታገልን በኋላ ደግሞ 100% በአላህ ተወኩል ማድረግ መቻልን ማለት ነው። ምክንያቱም ረሱል ሰለም እና አቡበከር ዋሻ ውስጥ በነበሩ ጊዜ ምን ያክል ቅርብ እንደነበሩ አይተናል። ደርሰውባቸው ነበርና አቡበከር ሲዲቅ ሊይዙን ነው ባሏቸው ጊዜ ረሱል ሰለም አትዘን፣ አላህ ከኛ ጋር ነው፣ ሁለታችን ብቻ አይደለንም፣ ሶስት ነን፣ አላህም አብሮን ነው ያለው ብለዋቸው ነበርና እዛ ደርሰው መመለሳቸው በራሱ ሰበቡን ስላደረሱ አላህ ድሉን እንዲያመጡ፣ ድል እንዲመጣ፣ ነስር እንዲመጣ አግዟቸዋል ማለት ነው።
እሺ እኔም ያው ተመሳሳይ ቢሆንም በዋናነት ሁለት ነገሮችን ተምሬበታለሁ ከዚህ ሂጅራ። የመጀመሪያው ምንድነው? ለአንድ አላማ አንድነት እንደሚያስፈልግ። ለምሳሌ ምንድነው ሙሀጂሮችና አንሷሮች የነበራቸው ቁርኝት። ነቢያችን ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ ያደረጉት ምንድነው? በሙሀጂሮችና በአንሷሮች መካከል የወንድማማችነትን ፈጥረው ነበር እና ያ ለሂጅራው መሳካት ትልቅ እርከን ነበር ማለት ነው። ሁለተኛ ነገር ደግሞ የሆነ የቁርአን አያ ነበረ፣ ላ ተህዘኒ ኢነላሀ ማዕና የሚለው ማለት ነው። በህይወታችን ውስጥ እያንዳንዳችን ጎል አለን። ያ ጎል ደግሞ አላህን ውዴታ መፈለግ አለብን፣ ንያ መጨመር አለበት ማለት ነው። እና ያችን እንደ motivation ሆና በቃ የተፈለገውም sacrifice ተከፍሎ ለታቀደለት አላማ እንዲውል ሆኗል ማለት። ስለዚህ በህይወታችን ውስጥ ላለን ጎል የአላህ ውዴታ ተጨምሮበት ንያችን ለአላህና ለአላህ ብቻ ሆኖ motivation ሊኖረን ይገባል ማለት። ስለዚህ ስንኖር እኛ የአላህን ውዴታ በመፈለግ የፈለገው ፈተና ቢመጣ sacrifice ለመክፈል ዝግጁ መሆን እንዳለብን ያስተምረናል።
እሺ፣ ባረከላሁ ፊኩም ሁላችሁንም። ቆንጆ ቆንጆ ሀሳቦች ናቸው የተነሱት አይደል? ስለ መስዋዕትነት፣ ስለተከፈሉት መስዋዕትነት፣ ስለ አላማ ጽናት፣ ለአላማ ቁርጠኛ መሆን የነበሩ የሴቶቹንም ያደርገው የነበረው የሚከፍሏቸው እያንዳንዱ ተድህያና በዛው ልክ ደግሞ turning point ኦችን፣ ይሄ መለወጫ ነጥቦችን መነሻ አድርጎ መለወጥ፣ ሂደቶችን ማስተካከል የሚል ሀሳቦች ያለው ይመስለኛል በደፈናው። አሁን ደግሞ ወደ እናንተ እንምጣና ረሱል ዐለይሂ ሰላም እንደ መሪ ያንን ሂጅራ ሲያደርጉ ያነሱበት የሄዱበት አስተምህሮ አለ። ተከታዮቻቸውም እንደ ተከታይ የሽግግር ጊዜ ላይ ሁልጊዜ አሁን የሽግግር መንግስት ይባልና አይደል መሪው ብቻ ሳይሆን ተመሪውም የሆነ role ሊኖረው ይገባል። ከዛ አንጻር እንቃኘውና እንዴት የሂጅራን አስተምህሮ በምን መልኩ ማየት እንችላለን?
ብስሚላህ፣ ዲናችን ላይ መቃሲድ ሸሪዓ የሚባል ነገር አለ አይደለ? ይሄ እስልምና ultimately በዋነኛነት ሊያሳካቸው የሚፈልጉ አላማዎች ማለት ነው። እና ከነዛ ውስጥ الضروريات الخمس፣ አምስት መሰረታዊ የሚባሉ ደግሞ አሉ። ከነዛ ውስጥ የመጀመሪያው የሚመጣው حفظ الدين የሚባለው ነጥብ ነው። ዲኑን ማኖር፣ ማስረጽ፣ እሱን መጠበቅ እንበልና ነገሮች ሁሉ ተዘጋግተው ነገሮች ተወሳስበው ባሉበት ሰዓት ላይ ከአቅም በላይ ቢሆን መስዋዕትነት እንድንከፍልለት የሚቀረን አንድ ነገር ቢኖር እና sacrifice ማድረግ ካለብን የምናደርገው ለዛ ለዲኑ ነው። እና ይህንን ሂጅራ ላይ በደንብ እናየዋለን። ማለት በህይወታችን ውስጥ ብዙ አላማዎች፣ ብዙ ትልልቅ ነገሮች ይኖራሉ። እስከምንችለው እንሞክራለን፣ እንሄዳለን፣ መስዋዕትነት እንከፍላለን። ልክ አቅማችን ሲያበቃ እናቆመዋለን። ከተሳካ ሳየው፣ ካልተሳካ ሌላ shift እናደርጋለን። በህይወታችን ግን ደግሞ እኛ እናልቅለታለን እንጂ እኛ እንሞትለታለን እንጂ የማያልቅ አላማዎች አሉ፣ መኖርም አለባቸው በምንም የማንደራደርባቸው። እና ሂጅራ በዋነኛነት ይህንን ነው በደንብ የሚያሳየው። በቃ የሚከፈለው ይከፈላል እንጂ ከዚህ ወደኋላ የለም የምንልበት ማለት ነው። እና በህይወታችን ውስጥ በቃ እንትን አንልለትም አንደራደርበትም የምንለው ነገር አንዱ ዲናችን ነው፣ እምነታችን ነው። እና ይሄ ለሁሉም መድረስ ስላለበት ረሱል ዓለይሂ ሰላም የሚችሉትን ደቡብ፣ ምስራቅ ምን ያልተሞከረ እንትን አልነበረም። በኋላ እሳቸውም ጭምር ሙሉ community ውና society ውን ይዘው መውጣት አስፈላጊ ሆኖ ሲገኝ ይዘው ሄዱና ይህንን አላማ የሚባለው ነገር ወሳኝ ነገር ነው። ለአንድ ሙስሊም ደግሞ ከዲኑ በላይ የሚመጣበት ምንም አይነት አላማ የለም። ሌሎች እንዳለ ከዚህ ስር ይመጣሉ። ሁለተኛ ይህንን አላማ ለማሳካት በሚካሄድበት ሰዓት ላይ እንደው በፍቅር፣ በስሜት፣ ቅድም ወንድሜም ሲያነሳው ነበረ፣ በተወኩል በሚል ብቻ ሳይሆን የምታደርገው ማድረስ ያለብህን ሰበብ እስከ ጥግ ማድረስ፣ ይሄ የምታደርሰውን ሰበብ ደግሞ በደንብ በእቅድ የምንለውን ነገር ማለት ነው። ይህንን በደንብ አንድ በአንድ ረሱል ዓለይሂ ሰላቱ ወሰላም የሂጅራ ጉዞ ላይ ተተግበሩ እናየዋለን። ቅድም የተወሰነ ተነስቷል። የአቡበከር ረዲየላሁ ዐንሁ ሙሉ ኃላፊነት ወሰደ። የግዢ የምናምንን ጉዳይ ፈጸመ። ቀድሞ ነበር ሲያዘጋጅ የነበረው by the way ቅድም ኡስታዝ አደምም ጠቅሶታል። Even የመረጣቸው ግመሎች ለመንገድ የማይሆኑ፣ ሰዎች መንገድ ሊወጡ ነው ብሎ እንዳይጠረጥሩ ማለት ነው። ቀድሞ ያንን ያዘጋጀው በቃ ዝግጅት ላይ ነበረ። በአንድም ሆነ በሌላ መልኩ ረሱሉም ዓለይሂ ሰላቱ ዝግጅት ሲያደርጉ ነበረ። ከ2 ዓመት በፊት ማለት ነው። ከመዲና ወደ መካ የሚመጡ ሰዎችን ጠርተው ያናግሯቸው ነበረ። አንድ በአንድ እየለዩ ሀሳባቸውን ይቀበሏቸው ነበርና የመጨረሻው 12ኛው ዓመተ ንቡዋ ላይ የተደረገው በይዓተል ዐቀበ ታኒያ የሚባለው ላይ serious የሆኑ ነጥቦችን ያዙት፣ ወደ ስድስት አካባቢ የሚሆኑ ነጥቦችን ማለት ነው። እነዚህን ተስማማላችሁ አትስማሙም ብሎ ነው ያስቀምጡላቸው እና ያህን ከተሳካ ወደዛ ሊሄዱ ካልሆነ ድጋሚ revise እንዲያደርጉት ማለት ነው። በዛ ተስማሙ። ከዛ በሚያደርጉበት ሰዓት actually እንትኑ ሲጀመር፣ ጉዞ ሲጀመር በአንድም ሆነ በሌላ መልኩ ተጠቅሷል። ጉዞ የሚመራ ሰው ተፈለገ። ማለት ዝም ብሎ እናውቀዋለን በሰሜን በኩል የሚካሄደው ምናምን ብለው አይደለም የሚሉት፣ ወይ ደግሞ ስንደርስ እንጠይቃለን አይደለም ያሉት። መንገድ የሚጠቁም እዚህ ጋር በጣም surprisingly ሙስሊም አልነበር፣ ሙሽሪክ ነው። አብዱላህ ብን ዑረይቂት ይባላል። አቡበከር ረዲየላሁ ዐንሁ ነው ያመጣው። ከዛ ሰው ይሄ መንገድ ሊጠቁም የተሻለ የሚሰጣቸው ሰው አልነበረም።
ጠንቅቆ ያውቀው ነበር መንገዱን።
መንገዱን ያውቀው ነበረ፣ ግን ሙስሊም አይደለም በሚል አልተውትም። ከሱ expertise መጠቀም ያለባቸውን ነገር ካለ መጠቀም ስለነበረባቸው ማለት ነው። አስማ ስንቅ ታመላልስ ነበረ። አብዱላህ ብን አቡበከር መረጃ ያደርስ ነበር። አሚር ብን ፉሃይራ የአቡበከር ረዲየላሁ ዐንሁ አገልጋይ ነበር፣ እሱ ነው ነፃ ያወጣው።
እሱ ደግሞ ግመሎች እንትናቸው ፍየሎች ምናምን ሄዶ ኮቴያቸውን እንዲጠርግ ያደርግ ነበር። Well organized ሆነና planned የነበረ ጉዳይ ማለት ነው። ይህን ሁሉ አድርገው ግን የማይችሉባቸው moment ኦች happen አድርገዋል። ጋሩ ተውር ውስጥ happen ያደረገው ነገር አለ። ደርሰውባቸው ድንገት ረሱል ሰለም አላህ ላይ የነበራቸውን ተወኩል ነው ለአቡበከር ረዲየላሁ ዐንሁ ያሳዩት። ከሱራቃ ጋር የነበረውን ነገር አንተ ማድረግ ያለብህን እስከ መጨረሻው ታደርጋለህ፣ ሰበብን ታደርሳለህ። ከዛ በኋላ ነው ተወኩል የመጣውና በህይወታችን ላይ ትልልቅ ለምንላቸው ነገሮች ምን ያህል ነው በዚህ ደረጃ በተቀናጀና በተናበበ መልኩ planned ሆኖ የምንሰራው? ይህን ሂጅራ ረሱል ዓለይሂ ሰላቱ ወሰላም በቃ አላቅም፣ ምናልባት planning ላይ እና ስትራቴጂ መንደፍ ላይ ከዚህ በዘለለ ሞዴል ሆኖ ሊቀርብ የሚችል እስክታጣለት ድረስ ማለት ነው። በጣም በቃ strategic ነበሩ፣ ቦታውን ከመምረጥ ጀምሮ ማለት ነው። ለምን መዲና፣ ቀደም ኡስታዝ አደም ያነሳው ነገር ነበረ፣ moment ኡ timing ኡ ማለት ነው። ለዛ የሚያስፈልገው ነገር ከመጠቀም እና ከእንትን ከማድረግ ጀምሮ ማለት ነው። እንደው ከዚህ ጋር በተገናኘ ቅድመ ዝግጅታቸው ላይ የመጨረሻው የመጀመሪያው በይዓተል ዐቀባ ኡላ ከመዲና የመጡ ሰዎችን ሲያናግሯቸው ሰው ላኩ አይደል? ሰው ላኩላቸው። ማንን ላኩ? ሙስዓብ ብን ዑሜርን ማለት ነው። ሙስዓብ ብን ዑሜር ለምንድን ነበር የተላከው? እስልምና እንዲያስተምራቸው እስልምናን እንዲያሰልማቸው ነው። እዛው አካባቢ ያሉ ሰዎች ሰልሞ ሄደዋል እኮ ወደ 70 ምናምን አካባቢ ሰዎች ማለት ነው። Not only መስለም እኮ በይዓተል ዐቀባ እንትን ቃል ኪዳን ተፈራርመዋል። እና እሱ ግን እዛ ረሱል ዓለይሂ ሰላቱ ወሰላም ሲመጡ ሊያስፈልግ የሚችል መሟላት ያለባቸው conducive የሆነ environment ለመፍጠር ነበር የሄደው። Literally ም happen ያደረገው ያንን ነው። እዛ ሄዶ ያንን ሰርቶ በቃ ጨርሻለሁ ብሎ ነው የተመለሰው። Almost 8 9 ወር አካባቢ እዛ ቆየ፣ ተመለሰ። Immediately ለረሱል ዓለይሂ ሰላቱ ወሰላም በቃ የመዲና ያለን ነገር፣ ምክንያቱም ሙስዓብ ብን ዑሜር ሲመለስ ወደ መካ መዲና ውስጥ የረሱል ዓለይሂ ሰላቱ ወሰላም ስም የማይጠራበት ቤት አልነበረም ይባላል። Almost mission ኑን በደንብ አሳክቶ ነበረ። ስለዚህ ወደዛ መሄዱ አማራጭ አልነበረም እና እኛ ግብ መኖር አለበት ህይወታችን ላይ rotate የሚያደርግበትና ምንም ነገር ቢኖር አንዳንዶቹ ጉዳይ ትሻገረዋለህ። አይ ይሄማ እስከዚህ ድረስ ነው መስዋዕትነት ክፍለት፣ ከዚህ በላይ አልከፍለትም ትላለህ አይደለ? አንዳንዱን በራስ ጊዜ መስዋዕትነት ትከፍላለህ፣ በራስ ገንዘብ ወደ ቤተሰብ ሲመጣ ገሸሽ ትላለህ አይደል? አንዳንዱ ደግሞ በቤተሰብም ትከፍልለታለህ፣ ምን ታደርግለታለህ፣ ግን በልጆች ምናምን አትከፍልለትም። አንዳንዱ friendship ምናምን sacrifice ታደርግለታለህ። ብዙ በህይወታችን ላይ sacrifice የምናደርጋቸው መስዋዕትነት የምንከፍልላቸው ነገሮች አሉ። ራስህም፣ ገንዘብህም፣ ቤተሰብም፣ ህይወትህም፣ ምንህም መስዋዕትነት የምታደርግለት አንድ ነገር መኖር አለበት ህይወት ላይ። ያን ደግሞ achieve ለማድረግ ደግሞ እንደው በአቦ ሰጠ ሳይሆን በደንብ በተቀናጀ በተቀመጠ በሚታወቅ ሁኔታ ማለት ነው። ያን ካደረግክ በኋላ ነው ያንተ አቅም limit አለ። ሁሌም ቢሆን ሁሉም ነገሮች limit አላቸው። መክሉቅ የሆነ ነገር እንዳለ محدود ነው። መክሉቅ ከሆነ محدود ነው። ሁሉ ነገር የተገደበ ነገር አለውና ከዛ beyond ሲሆን አንተ ሰበቡን እስካደረግ ድረስ አላህ አሳልፎ አይሰጥህም። ያኔ አላህ ይመጣል። ያን ላይ አላህ እርዳታ ከች ይላል እና ሰበብ ማድረስን ከረሱል ዓለይሂ ሰላም የሂጅራ ጉዞ በደንብ እንማራለን ብዬ አስባለሁ።
ቆንጆ strategic plan ነበራቸው አይደል? በሂጅራው ላይ ማለት ነው። የነበሩትን አጠቃላይ አስተምህሮቶች እያየን ነው። ከመሸጋገሪያ በኋላ ስንመለስ እንደ መሪ ብቻቸውን ረሱልን ሰለላሁ ዐለይሂ ወሰለም አንስተን በሂጅራው ጉዞ በእቅዱ በሁሉም ምን እንማራለን የሚለው እንዳስሳለን ኢንሻአላህ ከረፍት ስንመለስ ማለት ነው። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቴሌቪዥን የሚቀርብላችሁ 1446ኛ ዓመተ ሂጅራን ምክንያት አድርገን እያዘጋጀን ወደ እናንተ የምናቀርብላችሁ ሂጅራ የለውጥ አዝመራ ፕሮግራማችንን ነው። ከረፍት በኋላ ስንመለስ ኢንሻአላህ አጠቃላይ አስተምህሮቶቹን እንደጀመርነው እንጨርሳለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። 1446ኛ ዓመተ ሂጅራ ሙሐረም ላይ ነው የምንገኘው። ስለ ሂጅራ አስተምህሮቶች እየዳሰስን ነው የምንገኘው። ቅድም የተለያዩ ነገሮች አነሳን። ዲን መጠበቅ የማንደራደርበት ነገር ነበር። ለዛም ሲባል የሚከፈለውን ነገር ከፍለን አላማችንን ማሳካት አለብን የሚሉ ነጥቦችን እየዳሰስን ነበር። አሁን ላይ ረሱል ዐለይሂ ሰላም በዚህ ሂጅራ ላይ እንደ መሪ ለኛ ምን አይነት አስተምህሮቹን አበርክተውልናል ወይም ደግሞ ምን ልንማርበት እንችላለን ብለህ ታስባለህ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ረሱሊላህ ሙሐመድ ብን ዓብዲላህ ወዐላ አሊሂ ወመንዋላህ አማ በዕድ። ከሂጅራ በጣም በርካታ ነገሮችን ነው የምንማረው። ወንድሞች እህቶች ያሉት ነገር አለ ከረፍት በፊት። ሐቂቃ እንደ መሪ ረሱላችን ዓለይሂ ሰላቱ ወሰላም ለሁሉም የሰው ልጅ ለሁሉም በየትኛው እርከን ላለ ሞዴል እንደመሆናቸው መጠን በወሕይ እንደሚታገዝ የመጨረሻ ነብይ እንደመሆናቸው ሰይዱል አንቢያ ወልሙርሰሊን የነቢያቶች ሁሉ መደምደሚያና የመጨረሻው ሰው እንደመሆናቸው ይሄንን ትልቅ የሆነ ነሙዘጅ ዘመን አይሽሬ የሆነ ትልቅ የሆነን ነገር ነው አሳይተውን ያለፉት። እንደ መሪ ትልቅ ሚና ነው የተጫወቱት። ሹፍ የአህደል መክይ ላይ የመካው ሂደት ላይ ዳዕዋቸው በጣም አስቸጋሪ ነበረ። ብቻቸውን ሆነው ጀመሩት። ወአንዚር ዓሺረተከል አቅረቢን ተባሉ። በዙሪያቸው ያሉ ቤተሰቦቻቸውን ጥሪ ያደረጉ። ከዚያ በኋላ ደግሞ ራቅ ራቅ ያሉትንም ኡመል ቁራና ወማ ሐውለሃ ጥሪ ያደረጉ። ከዛ ወደ ጣኢፍም ጭምር ሄደው በእግራቸው ያን ያህል ኪሎ ሜትሮችን ተጉዘው የሆነው ሆነ። በዚህ ሂደት ውስጥ እነ ቢላል ሲሰቃዩ አሐዱን አሐድ እያሉ፣ እነ አሉ ያሲር በዛ ደረጃ ሸሂድ ሲሆኑ ምንም አይነት የሚገቡላቸው ቃል አልነበረም። ኢለል ጀና። እንደ አንድ መሪ የተመሪዎቹን እሳቦት ከአኼራ ጋር ብቻ እንዲገናኝ ማድረግ ትልቅ ነገር ነበረ። ሰብረን አለ ያሲር ፈኢነ መውዒደኩም ልጀና። ይሄ ብቻ ነበረ። ዱንያ ላይ እንዲህ ታገኛላችሁ፣ ነገ ከነገ ወዲያ ደውላ መስርታችሁ ዓለምን ታስተዳድራላችሁ፣ የምድር ላይ ያሉ ጸጋዎች በሙሉ ወደ እናንተ ይመጣሉ። በፍጹም። በይዓተል ዐቀባ ላይ በነበረው ሂደት ውስጥ የመጀመሪያው በይዓ እንደሚታወቀው በይዓቱ ኒሳ ይባላል። የሴቶች በይዓ ማለት ነው። ማለት በቃ normal የሆነ በቃ እስልምናን መቀበል ምናምን ከዚህ ያለፈ አልነበረም። የመጨረሻው በይዓ ግን በይዓቱል ሐርብ ይሉታል ዑለማዎቹ። ጦርነት ሁሉ የታወጀበት አይነት እንትን ነበረ። እኔን ከምንድን ነው የምትከላከሉልኝ ብመጣ ብለው የጠየቁበት አጋጣሚ አለ። ልጆቻችንን ሚስቶቻችንን ከምንከላከልበት እንከላከልልሃለን ባሏቸው ጊዜ ነበረ ወደ ሂጅራ መወሰን የነበረባቸው በዛን ወቅት ነበረ። በዚያ ደረጃ በጣም እንትን አድርገውታል። እያንዳንዷን ጥቃቅን የምትባል ነገር ሁሉ በደንብ ነው የሄዱበት። ያው ቀድሞ ለ2 ዓመት ያህል ማዘጋጀታቸው፣ የመጀመሪያውን ሰፊር መላካቸው፣ በዛ ደረጃ መዲናን እንትን ማድረጋቸው በጣም ትልቅ የሚባል ስራ ነበረ። ግን ከዚህ ሂጅራ ላይ እንደ መሪ የባልደረቦቻቸውን የተድሕያ ልክ ማወቅ ፈልገዋል። እሳቸው ወሕዩም ይፈልጋል፣ እሳቸውም ይፈልጋሉ። ይሄንን ከዚህ በፊት የነበሩት 13 ዓመት ሲሰቃዩበት የነበሩበት ሁኔታ አለ። ይሄ ምናልባትም practically ያዩት ነገር ነው። ከዚህም በላይ ግን ከዚህም በላይ በሆነ አግባብ አሁንም ሌላ አንድ የሚቀራቸው ፈተና እንዳለ ያሳያል። ከዚህ ቀደም ብሎ 10ኛው ንቡዋ ላይ ኢስራ አድርገዋል፣ ሚዕራጅንም ፈጽመዋል። ይሄ ለሰሓበቱል ኪራም ትልቅ የሆነ ዓቂዳቸውን ተውሂዳቸውን አላህ መፈተን ፈልጎ ነበረ። እንግዲህ አስበው አጠገባቸው የነበሩትን ሰው ጠርፈተ ዓይን ጉብኝት አድርጌ መጣሁ ሲሉ ምን ያህል ሸክ እንደሚፈጠር አስብ። አሁን ማሜ እኔ ጋ ነበረ፣ just በቅጽበት የሆነ ነገር ደርሼ ሐጅ አድርጌ መጣሁ ቢለኝ አሁን ገብቷል። እኔ ጋ የነበረ ሰው ሐጅ አድርጌ መጣሁ በአንድ ቀን ውስጥ ቢለኝ ይታመናል? በጣም ከባድ ነበረ። ለዚህም ነበረ እና አባ ጀህል ትልቅ ፉርሳ አገኘን፣ እነዚህን የነቢዩን ባልደረቦች ከዚህ ሳቢእ ከሆነው መንገድ ለመመለስ ትልቅ የሆነ እድል አገኘን ብሎ በጠዋት ወደ አቡበክርን ስዲቅ ረዲየላሁ አንሁ አርዳ ቤት ገስግሶ ነበረ። ትልቅ እድል ነው ለሱ። በቃ በጣም ደስ ብሎት ነው የሄደው። ሄዶ ያንተ ባልደረባ ያንተ ይሄ ነብይ የምትለው ሰው የሚለውን ሰማህ አለው። ምን አለ አለው። ይሄው በቅጽበት እኮ ጉብኝት አድርጌ መጣሁኝ ጌታዬ ጋር ተገናኝቼ መጣሁ እያለ እኮ ነው። አሁን ይሄን ታምናለህ? هذا معقول? እንዴት ይሄ የሚታመን ነገር ነው? ሰይድና አቡበክርን ስዲቅ ከዚህ በፊት ዜናው አልደረሳቸውም። በተረጋጋ መንፈስ ግን የመለሱለት መልስ እሳቸው ያንተን ወሬ ነው እንጂ የምጠራጠረው የምርም መሆኑን አንተ የምትለኝ ነገር እውነት ነው ውሸት ነው የሚለውን ነገር ነው እንጂ የምጠራጠረው ነቢዩማ ካሉት እንዴት አልቀበልም? ከዚህ በበለጠ ከሰማይ በሚወርድላቸው ወሕይ እኮ ያመንኩኝ ሰው ነኝ። እንኳን አይደለም ይችን በጣም ከዛ አንጻር ኢምንት፣ ምክንያቱም ወሕዩን ያመንነው እኮ ረሱላችን ዓለይሂ ሰላቱ ወሰላም ስላሉን እኮ ነው። እጃችን ላይ ያለው ቁርአን እኮ ቁርአን መሆኑን ያመንነው እኮ እሳቸው ስላሉን እኮ ነው። በእሳቸው ስላመን ገይብ ነው። በነገራችን ላይ የኢማን ጉዳይ በአጠቃላይ ስድስቱም የኢማን መሰረቶች የገይብ ጉዳዮች ናቸው። ሐታ በቁርአን ማመን ይሄ ሙስሐፉ እጃችን ላይ ስላለ አይደለም። ረሱል ዓለይሂ ሰላቱ ወሰላም አሳዲቁል መስዱቅ እሳቸው የአላህ ንግግር ነው ስላሉን ነው ያመንነው። እንዴት አላምንም ብለው ነበረ የመለሱት። ይሄ አላሁ ስብሓነሁ ወተዓላ ኢማናቸውን፣ ዓቂዳቸውን፣ የባልደረቦቻቸውን ዓቂዳ የፈተሸበት ትልቅ መርሐላ ነበረ። ከዚህ በኋላ ግን practically ተድሕያቸው ደግሞ መፈተሽ ነበረበት። ቅድም ወንድም መሐመድ ያለው ነገር አለ። አንድ ሰው ያለህን ነገር ፊ ሰቢልላህ ኢንፋቅ አድርግ ልትለው ትችል ይሆናል። ወይም ደግሞ ለሆነች ዳዕዋ የሆነች ቦታ ደርሰህ ተመልሰህና ልትለው ትችል ይሆናል። ወይም ደግሞ አሞት በሆነ በሆነ ግን የተወልደህ ያደግክበትን ሀገር፣ እድሜ ልክህን ያፈራኸውን ንብረት ከነ ቤተሰቦችህ፣ ኡሙ ሰለማ ከልጇ ከባሏ ተለያይታ ስንት ዓመት ሙሉ የተሰቃየችበት ሁኔታ አለ አይደለም? ምን ያህል ፈተናው ከባድ እንደሆነ የነ አያሽን ተጨባጭ ማንሳት እንችል ይሆናል። ሰይድና ዑመር ተው እባክህ እያሉት ግን እናትህ አልበላም አልጠጣም አልጠለልም ብላለች ስለተባለ ምን ያህል እንደተፈተነ ይታወቃል። አባጀህል እንዴት እንዳታለለው ማለት ነው። በዛ ደረጃ በጣም ከባድ ነበረ ሂጅራ ማለት። ሀገርህን ጥለህ ነው የምትሄደው፣ ልጆችህን ጥለህ ነው የምትሄደው፣ ንብረትህን በሙሉ እነ ሱሀይብ ሙሉ ንብረታቸውን ነው አስረክበዋቸው የሄዱት ከዚህ የሚበልጥ ነገር የለም ተብሎ። ስለዚህ practically የመጨረሻ ሰሓቦች የተፈተኑበት ሁኔታ ጅሃድ አልነበረም። ጅሃድማ እንደሄደ መስዋዕት መሆን ነው ወይንም ገኒማ ማምጣት ነው፣ ችግር አልነበረውም። እንደውም ለነሱ ትልቅ ድግስ ነበረ ጅሃድ። ይሄ በጣም ከባድ ነገር ነበረ። ስለዚህ ሂጅራ ሲመጣ የሰሓበቱል ኪራምን የመጨረሻ የኢማናቸውን ልክ practically የተፈተኑበት ጉዳይ ነበረ ማለት ነው። ለዚህ ነገር ለበይክ ይላሉ ወይ መርሐባ ይላሉ ወይ የሚለው ነገር ተፈትኖበታል። Of course ሁሉም ይህንን ፈተና አልፈው ንብረታቸውን፣ ቤተሰቦቻቸውን፣ ያ ዝክሪያት የተባለ ትውስታቸውን በሙሉ ጥለው እያነቡ መዲና ገብተዋል ማለት ነው። እና ትልቅ ጽናት ነው። የመሪነትም እንትን የታየበት almost ምንም አይነት ሌላ እንትን በምታጣለት ሁኔታ የረሱልን ዓለይሂ ሰላቱ ወሰላም ደቂቅ በሆነ መልኩ እያንዳንዷን ጥቃቅን ነገር በደንብ አድርገው ለክተው የተንቀሳቀሱበት አግባብ ነበረ። አንተ ደግሞ ሰበብን እስከ ጥግ ድረስ ስታደርስ ደግሞ አላህ መጨረሻ ላይ እንዴት እዛ ነገር ላይ ተደኹል እንደሚያደርግ ደግሞ ያየንበት ተጨባጭ ነበረ። ግመሊቷ በደንብ ታስራለች። የአላህም እገዛ በደንብ የታየበት ሪሕላ ማቲዓ ነበር ማለት እንችላለን፣ ኢማናዊ በሆነ ሳቦት ስታስበው።
መልካም፣ ያው ግመላቸውን በደንብ እንዳሰሩ ከመጀመሪያ ከእቅዱ ጀምሮ ያስታውቃል አይደል? ዝግጅታቸውን የሆነ ነገር ለማድረግ ስትፈልግ ታቅዳለህ። ከዛ ያንን ደግሞ በምትሄድበትን መንገድ ትመርጥና መጨረሻ ላይ ለመድረስ ያው መጨረሻ የአላህ ውሳኔ ነው የሚሆነው። ያው እስልምናም እንደዛው አይደል? የሆነ ነገር ባሰብከው ቁጥር ምንዳ አለ ስታስብ ለመስራት ማለት ነው። ኸይረ ስራ ስትሰራው ደግሞ ተጨማሪ ምንዳ ይኖርሃል። አስበህ ባትሰራው እንኳን አላህ ምንዳውን አያቆምም። ማሜ ወደ አንተ ልምጣና ከተመሪዎቹ ጋር በተያያዘ ለምሳሌ ዑመር ረዲየላሁ ዐንሁ ሲሰደድ ሚስቱን ጋለሞታ ማድረግ የፈለገ፣ ልጆቹን አባት አልባ የቲም ማድረግ የፈለገ ሰው ይከተለኝ ብለው በጀግንነት በግልጽ ወጥተው ነበር። ከፊሉ ደግሞ በድብቅ ተሰዶ ወጥቶ ነበር። ከጀግንነት ጋር ካለው አቅማቸውን ሁሉም አይተው ማለት ነው። የዓሊም ባለፈው ፕሮግራም ስናነሳ ነበርና ከተከታዮቻቸው ጋር አንድ ነገር ለመሳካት መሪ ብቻ ሚና አለው ማለት ከባድ ነው አይደል? ዓለማችን ላይ ያሉ ትልልቅ መሪዎች የነበሩም ከዚህ በፊት ተከታይ በማጣታቸው legacy ያቸው ቆሟል። እና እስኪ እነሱን አያይዘን የነ ዑመርንም የነ ዓሊ የነ አስማ ቢንት አቡበከር እነሱን አያይዘን ተከታዮቻቸው ምን እንማር ከነሱ እኛ እንደ ኡማ ማለት ነው።
ሂጅራ ትክክለኛው የሰሓቦቹ ኢማን የተፈተነበት ነው ብሏል ኡስታዝ አደም እና በደንብ ያንን የምናይበት ነው ሀቂቃ ማለት ነው። በተለይ የዛን ሰዓት የነበረው አብዛኛው majority ው አብዛኛው የምንለው ማለት ነው 80 90% በ census ማለት ነው ወጣቶች ነበሩ እና አሊይን ጨምሮ አሊ ያንን sacrification መስዋዕትነት ሲከፍል እዛ ቦታ ላይ ማለት ምናልባትም ሙሽሪኮቹ ሰብረው ገብተው የረሱል ዓለይሂ ሰላቱ ወሰላም ቤት እንግደለው ቢሉ የሚሞተው እሱ ነበረ። ያንን ለመቀበል ዝግጁ ነበረ። ያንን መስዋዕት በሚከፍልበት ሰዓት ላይ እድሜው ገና የ23 ዓመት ወጣት ነበረ። ገና አፍላ ማለት ነው። እንደው የአቡበከር የዑመር አይነቶቹ አሁን በጠቀስከው መልኩ ጀግና ስለሆነ በዚህ ደረጃ በቃ ያመነበትን ነገር መደበቅ የማይችል ሰው ስለሆነ አወጣው እንጂ አብዛኞቹ ተደብቀው ምናልባትም ደግሞ ከረሱል ዓለይሂ ሰላም በፊት ነው የወጡም አሉና
ለዛ እንትን ሐምዛም እኮ ያው ጀግና ከመሆናቸውም ጋር በድብቅ አይደል?
Exception ነው የአቡበከር የማን የዑመር exception ነው። የእሱ ለየት ያለ ሁኔታ ነውና በቃ ወስኖ ነው እንትን ያደረገው። ከእሱ ጋር ነው ተከትሎት የተወሰኑ አንድ 10 ምናምን አካባቢ ሰዎች ወጡ እንጂ ሌሎቹ እንዳለ ሁለትም ሶስትም አንድም እየሆኑ ነው የወጡት ለብቻቸው ማለት ነው። ምናልባትም ራቅ ብለው ይገናኙ ይሆናል እንጂ ከዛ ከተማ ሲወጡ መሰስ ብለው ቀስ ብለው ነው የወጡት። እና ግን ይህንን ሲወጡ ደስተኛ ሆነው አይደለም የሚወጡት። መስዋዕትነቱን ለመክፈል ዝግጁዎች ናቸው። ውስጣቸው ግን እየተሰበረ ነው የሚወጡት። ረሱሉ ዓለይሂ ሰላቱ ወሰላምም ጭምርም ልባቸው ተሰብሮ ነው የወጡት። ሀቂቃ ማለት ተገፍተው ነው። ሙፋዓላ ነው ብሏል ኡስታዝ ቅድም። ነገሩ ባይሆን ባይመጣ ኑሮ የማያደርጉት ጉዳይ ነበር እና አፈር ዝቅ ብለው አንስተው ነው አላህ እንደምወድሽ ያውቃሉ ብሎ አነ ቀውሙኪ አኽረጁኒ ለማ ኸረጅት፣ እነሱ ባያስወጡኝ ኖሮ አልወጣም ነበር ያላት ነገር የሰሃቦቹም ስሜት ውስጥ ነበር ሀቂቃ ማለት ነው። ሁሌም ይናፍቁ ነበር። መዲና ከገቡ በኋላ አብዛኞቹ አይሻ ልትዘይራቸው ስትሄድ አባቷም ታሞ አገኘችው፣ ቢላልም ታሞ አገኘችው። የአየር ንብረቱ በቃ እንትን ብሏቸው ማለት ነውና እንደውም ቢላል በግጥም የነገራት ምንድነው፣ የአንዳንዱ ሰው ያነጋል ሞት አናቱ ጫፉ ላይ ሆኖበት ግን ሀገሩን እየናፈቀ እየተብሰከሰከ በቃ የመካ ናፍቆት ማለት ነው። ከዛም በኋላ ረሱል ዓለይሂ ሰላቱ ወሰላም ዱዓ አደረጉ የመዲናን ወባ የመጣውን ወረርሽኝ ነገር እንዲያስወግድላቸውና መዲናንም ደግሞ እነሱ ጋር ተወዳጅ እንድትሆን ማለት ነው። ከዛም በኋላ በቃ ማለት የጉርባ ስሜት ነበራቸውና ይህን ነገር ይህንን እስልምና ይህንን መባዲ ይህንን መርህ ይህንን ሁሉ መስዋዕትነት የሚከፍሉለት ነገር በምድራቸው ከቤተሰቦቻቸው ጋር ሆነው ቢያጣጥሙት ደስ ይላቸው ነበርና ይሄ የሀገር ፍቅር የምትለው ነገር ማለት ነው። ይህን ነገር እሳቸው ጋር ብቻ የነበረ ሰሃቦቹም ጋር ነበረ፣ ተከታዮቻቸውም ጋር ነበረና ጥሩ leadership ብቻ ሳይሆን ጥሩ fellowship መኖር መቻል አለበት። ጥሩ ተከታይ መሆን መቻል አለበት። አንድ leader አንድ መሪ ያለ ተከታዮቹ ውጤታማ ሊሆን አይችልም እና ያህንን እስልምና ያህንን ለህይወትህ የምትመኘው ነገር አገርህ ላይ ማድረግ የመሰለ ነገር የለም። ለእስልምናው ለሚሆነው የተሻለውን ቦታ መረጡ እንጂ መካን አልረሷትም። ከዛ በኋላ እሳቸውም ሰሃቦቻቸውም even ያኔ ሂጅራ የወጡ ሰዎች ተከልክለዋል እኮ እንዳይመለሱ፣ ኑሯቸውን መዲና ላይ እንዲያደርጉ ከዛ ውጭ እንዳያደርጉ ማለት መካ እንዳያደርጉ፣ ሌላ ቦታ የትም መሄድ ይችላል፣ ወደ መካ ግን ላይመለሱ። ግን እነሱ ያገኙትን ኒዕማና ጸጋ ያህንን መስዋዕትነት የሚከፈልለት ውድ ነገር ግን ሀገራቸው እንዲያገኝ ማድረግ ነበረባቸውና እንደው መለስ ብንል አላህ ቢለው ኖሮ አልሻውም እንጂ ምናልባት ምድራችን እኛ ኢትዮጵያም እኮ ሂጅራ ይሄኛው ትልቁ ሂጅራ ረሱሉም ዓለይሂ ሰላቱ ወሰላም መጥተው የሚያርፉባት ምድር ልትሆን ትችል ነበረ። ቢያንስ ግን በሰሃቦቻቸው ያህን እድል ተጎናጽፋለች፣ ያህንን ማዕረግ አግኝታለች እና ለዛም ታጭታ ነበረ። እንደው ተሰደው ምናምን ብቻም አይደለም የመጡት፣ በደንብ እንደሳቸው መከላከል የሚችሉላቸው ሀብት ያላቸው በአንድም ሆነ በሌላ መልኩ እዛ ውስጥ ማሳለፍ የሚችሉ ሰዎች ነበሩ። አቅም የሌላቸው ምናምን ሰዎች አቅም ሳይኖራቸው መሰደድ የለባቸው ያልተሰደዱ ሰዎች መካ የተቀመጡ ሰዎች ነበሩ። እነ ቢላል እነ አማር አልተሰደዱም እኮ እዚህ የመጡት አቅምም ያላቸው እንደነ ዑስማን ኢብኑ አፋን እነ ጃዕፈር ኢብኑ አቢ ጣሊብ ጎሳው አቡ ጣሊብ ለረሱል ዐለይሂ ሰላም ለወንድሙ ልጅ የተከላከለውን ለሱ ልጅ መከላከል ያቅተዋል እንዴ? በደንብ ነው የሚከላከልለት እና ወደዚህ የመጡት። ስለዚህ መዲና ጋር ታስቦ የነበረው ነገር ምናልባት ቀድሞ ለሀበሻ ታጭታ ነበር እና ይሄ ሀገርህ መውደድ የሚባለው ነገር እና ሀገርን ስትወድ ደግሞ እንደው እንትን አይደለም፣ ይሄ ምንድን ነው በሽለላ በሆነ ምናምን ሳይሆን የሚታይ ነገር ማድረግ ለዛ ሀገርህ ማለት ነው። የሆነ በቃ በህይወቴ ላይ ይሄ ታሳክቶ ባየው የምትለውን ነገር ሀገርህ ላይ ማሳካት የመሰለ ነገር የለም እና አንደኛው ትልቁ ይሄ ኢማን የሚባለው ነገር እስላም የሚባለውን ነገር ነው እና ይሄ ነገር ረሱል ዐለይሂ ሰላቱ ወሰላም ሰሃቦቻቸውም ጋር ነበር። ሌላ ሰሃቦቹ ጋር የምታየው በጣም የሚገርም እዚህ ከሂጅራ ላይ የምታየው ምንድነው? ከራስ በፊት ሌላን ማስቀደም ማለት ነው። ምክንያቱም ለግልህ ስትኖር ብዙ አይነት circumstance ኦች ይኖራሉ። ግን ሌላ ከቡድን ስትሆን ግን selfless መሆን መቻል አለብህ። ከራስ አሻግረህ የምታይ ሰው መሆን መቻል አለብህ። ይህንን ማለት ነው። አቡበከር ረዲየላሁ ዐንሁ እዛ ዋሻ ውስጥ ያሳለፈው ነገር ያንን አስማ የአቡበከር ረዲየላሁ ዐንሁ ልጅ የ7 ወር አካባቢ እርጉዝ ነበረች ነው የሚባለው። እሷም እኮ ቆይቶ እኮ እየመጣች እኮ የወለደችው እኮ ረሱል ልክ መዲና እንደገቡ የተወሰነ ስራዎችን ከሰሩ በኋላ መካ የቀሩ ሰዎች ቤተሰቦቻቸው እንዲያመጡ ሰው ልከው ነበረ። አልይና አንድ ሌላን ሰሓባ ማለት ነው። አብረው ከመጡ ውስጥ አስማ ነበረች። ባሏ አልሰልምም አለ፣ እሱ እዛው ቀረ። እሷ ፈቀደላት እንድትሄድ። ስትመጣ መዲና ሳትደርስ ነው የወለደች፣ which means ደርሳ ነበር ማለት ነው። ያንንና የነበረችበት situation እና moment እንዳትሄድ ያን ነገር እንዳታደርግ በቂ ዑዝር ነበረ፣ በሰዎችም ዘንድ በአላህም ዘንድ ሀቂቃ ማለት ነው። ግን selfless ስትሆን ለሌሎች ስትኖር እነዚህን ሁሉ ነገሮች compromise እንድታደርግ ያስገድድሃልና እንደ አንድ ተከታይ ባመንክበት ነገር ላይ ከዛኛው ለሚመጣው ነገር እስከ መጨረሻው እንትን መክፈልና ያንተን የተወሰኑ የ comfort ና መሰል ጉዳዮችን ምናልባት ዑዝር ሙላ ልታገኝላቸው ትችላለህ። አሳልፈህ ለማሱ፣ ለሌላው፣ ለብዙሃኑ shared ለሆነው ነገር እንትን ማድረግ ሂጅራ ላይ በደንብ እናየዋለን። ሰሃቦች ላይ በደንብ ኖረውትም እናየዋለን። ሀቂቃ።
መልካም፣ በጣም ቆንጆ ሀሳብ ነው እንትን ያለው። ሙሀጅሮች ጋር የነበረውን ነገር በደንብ ነካካ ነው እና አንሳሮችስ እዚህ እንትን ላይ አንድ ሰው ሁሉ ነገሩን ጥሎ ለመጀመሪያ ጊዜ ሙስዓብ ሲመጣ እንኳን ምንም አልነበረውም አይደል እዛው። ከዛ ደግሞ ሙሀጅሮቹ ሲከተሉ ምንም ነገር ሳይዙ ነው የሄዱት። ከዛ ረሱል ዐለይሂ ሰላም ወንድማማች የፈጠሩበት መንገድ፣ የመዲና ሰዎች የተቀበሉበት፣ ሁሉም ወንድ ወንዱን ሀታ ሁለት ሚስት ያለው ፈትቼህ ልዳርህ፣ ሁለት እርሻ ያለው አንዱን ልስጥህ የተባባሉበት በጣም እስላማዊ ወንድማማችነት የታየበት ትልቅ አስተምህሮ ነበረው። እኚህንና መሰል አስተምህሮችን ደግሞ ከመሸጋገሪያ በኋላ ስንመለስ ኢንሻአላህ እናያቸዋለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት 1446ኛው ዓመተ ሂጅራ ሙሐረምን አስመልክቶ እያዘጋጀን ወደ እናንተ የምናደርሰው ሂጅራ የለውጥ አዝመራ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ እየቀረበ ይገኛል። ቀደም ሲል ያነሳናቸውን ሀሳቦች በተጨማሪ እያብራራን ከእናንተ ጋር የምንቆይ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን። ሂጅራ የለውጥ አዝመራ 1446ኛው ዓመተ ሂጅራን ምክንያት በማድረግ በሙስሊም ተማሪዎች ሊግ ተዘጋጅቶ ወደ እናንተ እየደረሰላችሁ የሚገኘው ፕሮግራማችን ላይ እንገኛለን። ከእረፍት በፊት እንደ መሪ ረሱል ዐለይሂ ሰለም ምን አይነት አስተምህሮ ሰጡን፣ እንዲሁም ተከታዮቻቸው ከነሱ ምን እንማራለን፣ ከዛ በተጨማሪ ደግሞ ስላወጧቸው እቅዶች እና ተወኩል ላይ ኃይለኛ ተወኩል ሊኖረን ሰበብ ካደረስን በኋላ ሊኖረን እንደሚገባ አየን። ከዚህ በኋላ በሚኖረን ቀድመን ለመዳሰስ እንደሞከርኩት ስለ ወንድማማችነት የአንሳሮችን አስተዋጽኦ እኔና ወደ ሌሎች ሀሳቦች እንሻገራለን ኢንሻአላህ።
ሂጅራን ስናይ የሙሃጅሮችንና የአንሳሮችን ትልቅ የሆነ በታሪክ ክስተት ውስጥ የተከሰተ አንድ ትልቅ የሆነን ክስተት እንማርበታለን። ሙሃጅሮች የሚወዷትን ሀገር መካን ጥለው የሁሉም ነገር center የሆነችውን፣ የነቢያቶች ሁሉ፣ የፖለቲካው ሁሉ፣ የሁሉም ነገር center እምብርት የሆነችዋን ያችን ውብ የሆነች ሀገር ጥለው 500 ገደማ ኪሎ ሜትሮችን ተጉዘው መዲና በአንጻሩ ከመካ አንጻር ስታያት በጣም ደካማ የምትባል ከተማ ልትሆን ትችላለች። የስሪብ በድሮ አጠራሯ፣ በኋላ ዓሲማ ሲያደርጓት ምናልባትም ከሁሉም ከተሞች ውብ ብትሆንም ማለት ነው። لأن المصطفى عليه الصلاة والسلام فيها ይሄ ብቻ ይበቃታል ቅድስናዋን ለማግኘት። አንሳሮች የእድሜ ልክ ወንድሞቻቸውን ሲቀበሉ በጣም بصدر رحب ደስ በሚል ፍቅር ነበረ። ወደ መዲና እንግዲህ የወሰዱ ጊዜያቶች አሉ አይደለም፣ ሳምንት ያህል ቢያንስ ተጉዘዋል መንገድ ላይ እና ይሄን ሁሉ ቀናት እየወጡ ይጠባበቁ ነበረ። ከፈጅር ሰዓት ጀምሮ እስከ ዙሁር ድረስ ይጠብቁ ነበር። ካሁን ካሁን ይመጡ ወይ እያሉ ማለት ነው። ከዛ እስከ ዙሁር ይጠበቃል። ሳይመጡ ሲቀሩ ወደ የቤታቸው ይገባሉ። ምክንያቱም ከዙሁር በኋላ ይገባል ተብሎ አንድ ቃፊላ አይጠበቅም። ፀሐይ ስለሆነ ብዙ ጊዜ ጉዞ አዳርና ረፋድ ላይ ነው ጉዞ የሚደረገው። እንዲህ እያሉ ልክ እንግዲህ በሳምንቱ የውመል ኢትነይን ሲገቡ የነበረው ደስታ ወደር የለውም። ሐቂቃ በታሪክ ውስጥ እንደዛ አይነት የሆነ አካል ከምትበላው ሊበላ፣ ከምትጠለልበት መጠለያ ውስጥ ልታስጠልለው፣ ከራስህ ቆርሰህ ሁሉ ነገር ልታካፍለው እየመጣ በዚህ ደረጃ በዚህ ፍቅር መቀበል ማለት በጣም ከባድ ነገር ነው። ቁርአኑ ራሱ የገለጸበት መንገድ ማለት ነው። ወለዚነ ተበወኡ ዳረ ወልኢማን፣ ኢማንን እንደ ካባ ኢማን ውስጥ እንደሚኖሩ አይነት አድርጎ ነው አገላለጹ ራሱ በጣም በሊግ ነው። ቁርአኑ የገለጸበት መንገድ ምን ያህል ኢማን እንደሰረጻቸው፣ ምን ያህል وإن من البيان لسحرا አይደለም፣ ምን ያህል ሙስዓብ ብኑ ዑመይርና ዓብዱላህ ብኑ ኡም መክቱም ሌሎችም ከዛ በኋላ የሄዱ ሰሓቦች የመዲናን ትልልቅ ሰዎችን ተጠቅመው ምን ያህል ዳዕዋውን ልባቸው ውስጥ እንዳሰረጹት ይሄ ያሳያል። ስለዚህ ተቀብለዋቸው ከሚበሉት ነው ይመግቧቸው የነበረው፣ ከሚጠለሉት እንዲጠለሉ አድርገዋል። ይባስ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን እኛ ጋ ይረፉ እኛ ጋ ይረፉ እያሉ በጣም በከፍተኛ ሁኔታ ይቀራመቱባቸው ነበረ። መጨረሻ ላይ መፍትሄ ቢያጡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉንም ላለማስቀየም ተዋት ፈኢነሃ መእሙራ፣ ግመሏ ታዛለችና አላህ የሚላት ቦታ ሄዳ ስትበርክ ያን ቦታ መስጂድ አድርገን እንይዘዋለን ነበር ያሉት። ምክንያቱም እገሌጋ እገሌጋ ሁሉ ማለት በማይችሉበት ደረጃ። በጣም የሚገርመው ነገር ቅድም ከመሸጋገሪያ በፊት ያነሳሃት ነጥብ ናት። ማንም ሰው በህይወቱ አላህ የሰጠህን ጸጋ ማካፈል ትፈልግ ይሆናል። ሸሒህ ካልሆንክ፣ በጣም ስስታም ካልሆንክ መቼም አላህ ገንዘብ ሰጥቶሃል፣ ለጓደኛ ገንዘብህን share ልታደርግ ትችል ይሆናል። የሆነ መጠለያ አለ፣ ከዛ የሆነ ዱንያዊ በሆኑ ነገሮች ላይ አንድ ነገር ሲቀር share ማድረግ ላይ እምብዛም ችግር ላይሆን ይችላል። ግን ማንም ሰው ማለት equally የሚስማማበት ነጥብ አንድ ሰው ሚስቱን share ማድረግ አይፈልግም በፍጹም። ማለት share ማድረግ بمعنى ፈቷት ሌላ ወንድ እንዲያገባበት ተፈጥሯዊ እንትናችን ወንዶች አይፈቅድልንም። እንደውም አንዳንድ ጊዜ በጃሂልያው፣ አሁንም እኛ ጋር ባለው የጃሂልያ ስርዓት ውስጥ የፈታሃትን ሚስት ራሱ የሆነ በተለይ ጓደኛማ አያስበው ሽጉጥ የሚማዘዙ አሉ። የፈታትን ሚስቱን ሌላ ሰው ስላገባበት እንዴት የኔን ክብሬን ነካ ማለት ነው ተብሎ ነው የሚወሰደውና ግን እነዚህ ሰሓቦች تبوءوا الدار والإيمان የተባሉት ሰሓቦች ግን ሚስቴን ሁሉ ፈትቼ ንብረቱንማ ሰጥቶ ጨርሷል እኮ ችግር የለበትም። አንተ ዒዳዋን ትጨርስና እንድታገባት እድሉን ልስጥህ። ይሄ የእኹዋ ጥግ ነው። ከዚህ በላይ የለም። ከዚህ በላይ መገለጫ በታሪክም የለም። ከዛ በኋላም አልተከሰተም። ያኔ የነበረ ክስተት ነው የሆነው ማለት ነው። ይሄ ትልቅ ነገር ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌሎች ሰዎች ሁሉ ሽዓር ናቸው፣ ከላይ የሚለበሱ ይሄ ኮት ናቸው። والأنصار دثار፣ አንሳሮች ደግሞ የውስጥ ልብሴ ናቸው፣ አትንኩብኝ። የመጨረሻ ወስያቸው የአንሳሮችን ነገር አደራ ነበረ። የመጨረሻ ወስያቸው ማለት ነው። እና ምን ያህል በምን ያህል አስተምህሮ ቢሰርጻቸው ነው በዛ ደረጃ እንትን ያደረጉት። ከዚህ አንጻር ደግሞ እነዚህ መካውያን ደግሞ ምን ያህል ኢማናቸው ቢሰርጽ ነው በዛ ደረጃ ቀናዓ ምንም ሳይኖራቸው دلوني على السوق ሱቁን አመላክቱኝ ብለው ደግሞ ቤሳቢስት ነገር ከእናንተ አንፈልግም እኛ ነጋዴዎች ስለሆንን ሱቁን ብቻ አመላክቱን ብለው እና አብድራህማን ኢብኑ ዐውፍ ደግሞ የሄዱበትን መንገድ እናውቃለን። እና ዑስማን ኢብኑ አፋን መዲናን ውብ ለማድረግ ንጹህ የመጠጥ ውሃ አቅርቦት ለማምጣት የሄዱበትን ልፋት እናውቃለን። እና አንሳሮች ከሙሃጅሮች ያልተናነሰ ትልቅ የሆነን ሚና ተጫውተዋል። በኋላ ላይ ነው ይሄ የእንትኑ ጉዳይ ራሱ ይሄ እንትን ኖሮ እንዲወጡ ሲደረግ ያው ገኒማውን መጥቶ ምኑም መጥቶ እንትን ሲል በፍጹም አንፈልግም ነበር ያሉት አይደለም። ከቤታችን እንዲወጡ አንፈልግም። ገኒማ ሲመጣ በቃ ቢያንስ ገኒማው ለነሱ እንትን ይሰጣቸው እኛ አንፈልግም አንሳሮች ይሉ የነበረው ግን ከቤታችን አይወጡብን። ገኒማውም ለነሱ እኛ አንፈልግም፣ ከቤታችን ደግሞ እንዲወጡ አንፈልግም። ሱብሓነክ። ይሄ በጣም ትልቅ የሆነ አስተምህሮ ነው። ሁለቱም የከፈሉት ተድሕያ እንዲህ ነው የሚባል ነገር አይደለምና ትልቅ ትምህርት ተምረንበት።
ባረከላሁ ፊክ። ያው የወንድማማችነት ጥግ ነው አይደል የምናይበት፣ አንዱ ለሌላው የሚከፍለው መስዋዕትነት። ኢስላም ደግሞ ሙሀጅርና አንሳር ሆነው ነው ነስር የመጣው። ሁለቱም የነበራቸው ሚና የማይተካ ነው። አሁን ግን ካለንበት ተጨባጭ ከምንኖርበት ዓለም የኛ ስደት እንዴት ነው ሊሆን የሚገባው? ወዴት ነው መሰደድ ያለብን? ሂጅራን መጠቀም ያለብን ልክ እንደ ዘመን መለወጫ የዘመን አቆጣጠር ቀን ነው ወይስ የለውጥ አለ? ሁሉም ሰው እኮ ያቅዳል አይደል? 2016 ሲገባ ታቅዳል የሆነ ነገር ለማድረግ፣ 2024 እንደ ጎርጎሮሳውያኑ ስትቆጥር እንደዛ ነው። ሂጅራን ከዛ ባለፈ እንዴት መጠቀም አለብን የሚለውን መጀመሪያ ከታዳሚዎቻችን እንስማና ከዛ ወደ እናንተ መጠቅለያ እንመጣለን ማለት ነው። አሁን በተነሱት ሀሳቦች ላይ ሂጅራን ከዘመን ካላንደርነት ወይም ከቀን መቁጠሪያነት ባለፈ ለምን እንጠቀመው? አሁን ባለንበት reality ወደ ምን እንሰደድ?
ቢስሚላህ፣ ያው ሂጅራን እንደተባለው even እንደ ዘመን መቁጠሪያ ሁላ አሁን ባለው ተጨባጭ አንቆጥረውም፣ የሀገራችንን calendar እንጂ አንጠቀመውም አይደል? ሂጅራ በጣም ብዙ ትምህርት የምንወስድበት፣ ቅድምም ስናነሳው በባለፈውም ክፍል ስናነሳው እንደነበር በጣም ብዙ መስዋዕትነቶችን፣ በአላህ ላይ ያለን ተወኩልን ያየንበት፣ ብዙ ትምህርቶችን የምንወስድበት ነገር ሆኖ ሳለ በዚህ ልክ እኛ ችላ ማለታችን አለና ሂጅራን እስኪ አሁን ካለንበት ትንሽ ለየት ባለመልኩ አይተነው ሂጅራን ለለውጥ ድጋሚ ደግሞ መስዋዕትነትን ለዲናችን የሆነ ነገርን ማበርከትን በሚለው መንገድ በዛ ወይ ብናየው አንሷሮች ያደረጉትን አይተናል። ካለህ እኛ የምናካፍለው normally እንጂ ካለን ነገር ላይ አይደለም። አካፍሉ ሲባል የተባለው ካለህ ነገር ላይ አካፍል አይደለ? እኛ ደግሞ ከተረፈን ነው የምናካፍለው። ያን way ትተን አንሷሮች ያደረጉትን፣ አንሷሮች ያካፈሉበትን መንገድ ተጠቅመን በዛ way ብናካፍል፣ ለዲናችን ደግሞ በዛ way እነሱ በከፈሉት መንገድ መስዋዕትነትን መክፈል ብንችል ብዬ አስባለሁ።
አዎ፣ ሌላው ደግሞ ሂጅራ እንዳለችው ከዘመን መለወጫነት በተጨማሪ ለዓላማ መጽናትን፣ ወንድማማችነትን እንዲሁም ደግሞ ከሂጅራ ያሉት ትሩፋቶችን በተግባር የምናሳይበትን መንገድ ማመቻቸት አለብን። እንዲሁም ደግሞ እኛው ራሳችን ሙስሊሞች ስለ ሂጅራ ከነቢያችን ሲራ ውስጥ ሂጅራ ትልቅ አሻራ ነው። ራሳችን በደንብ አውቀን ሌላውን ማህበረሰብ እንዲጠቀም ማስተማር አለብን። So ከዘመን መለወጫነት ባሻገር ያሉትን ትሩፋቶች በተግባር ማሳየት አለብን እላለሁ።
መርሐባሽ፣ ቆንጆ ቆንጆ ሀሳቦች ናቸው ያነሱት እህቶቻችን። በእናንተ በኩል ሂጅራ እንዴት መጠቀም አለብን ወይም ደግሞ ከዘመን መቁጠሪያነት ባሻገር እንዴት እንየው?
ቢስሚላህ፣ ያው ብዙ ሀሳቦች ከቅድም ጀምሮ እያነሳን ባለፈው ፕሮግራም ቆይተናል። ሂጅራ አንደኛ የእኛ ዘመን መቁጠሪያ ነው። ስለዚህ ልክ አመታት ሲለወጡ አንድ አመት ጨርሰን ወደ ሌላ አመት ስንመጣ ያለፈውን ጊዜ ቁጭ ብለን analyze እናደርጋለንና እንዴት ነበረ፣ እያንዳንዱ aspect ኦቻችንን እያነሳን ይሄ ጉዳይ እንዴት ነበር፣ ይሄ ጉዳይ እንዴት ነበር፣ ይሄ ጉዳይ እንዴት ነበር እያልን እናያለንና ሂጅራ ከአንድ መርሐላ ወደ ሌላ ወደ ተሻለ መርሐላ የምንለወጥበት መሆኑን አይተናል። ስለዚህ ቁጭ ብለን ስለዚህ ያለፈው አመት እንዲህ ነበር፣ አሁን ይሄ የለውጥ opportunity አለ፣ ቁጭ ብዬ ራሴን የምገመገምበት annually። ስለዚህ ቁጭ ብለን ምን ማሻሻል አለብን፣ ምን መቀየር አለብን የሚለውን ቁጭ ብለን የምናቅድበት፣ ራሳችን የምንፈትሽበት ጊዜ መሆን አለበት ብዬ አስባለሁ።
አብዛኛውን ነገር አንስተውታል። ሂጅራ ከዘመን አቆጣጠር አንጻር ካየነው ራሳችንን የምንቀይርበት አይደለ ማለት በ stage ኦች ናቸው። ሁላችን ለውጥ የምናመጣው በ stage ነው የምንሄደው እና لتركبن طبقا عن طبق አይደለም የሚለው በዛ ያን ራሳችንን ሙሐሰባ የምናደርግበት ምናምን በዘመን አንጻር በዛ ማየት እንችላለን። ሌላው ደግሞ የሂጅራ እህቶችም እያነሱት የነበረው አለ፣ እንትን sacrifice ን ያስተምረናል፣ ምንድነው አንድነትን እንትን ይለናል። አሁን አብዛኛው ጊዜ ብዙዎቻችን ያው ሁሉም ሰው አይደለ አንድነት የለንም፣ አንድነታችን እንዴት ነው የምናመጣው ምናምን እያለ ብዙ እንትን እንልበታለን እና ሂጅራ ከዛ የበለጠ የተለየ ነገር ሊያስተምረን ይገባል። ሙሀጅሮችና አንሷሮች እንዴት አድርገው ነው ያንን አንድነት ያመጡት? ያንን አንድነት ያመጡበት ምክንያት ይሄ ሳይሳስቱ sacrifice የማድረግ ምናምን እንጂ ዝም ብሎ አንድነት አይመጣም። በ theoretical ደረጃ በሆነ ሀሳብ ላይ ስለተስማማን ብቻ አንድ ማለት አይደለም። Practically የሆነ ነገር የሚያሳዩ እና እዛው ፎርሙላውን ቁርአን ላይ እዛው ላይ ይገልጸዋል አይደለ? ومن يوق شح نفسه ይላል አይደለ? የውስጡን greed ያ ነው መሰረታቸው እሱ አይደለ? የውስጣቸውን ፍላጎት greed፣ ስስታምነት እሱን እንትን ስላሸነፉ ነው ያንን አንድነት መምጣት የቻሉት፣ ለእነሱም መሆን የቻሉት። እና ያንን አንድነት የምንሰራበት ዘመን ሊሆን ይችላል። ያንን የሚያስታውሰን፣ ያንን የአንድነት unity ን ሊያመጣብን የሚችል practical የምንሰራበት ሊሆን ይችላል። ከዛ አንጻር ማየት ያለብን ይሄ theoretically ብቻ የምንረዳቸውን ሳይሆን practically እነሱ እንዴት አድርገዋል፣ እኛ ደግሞ እንዴት ማድረግ አለብን የሚለውን ነገር የሚያስረዳን አመት ሂጅራ ሲመጣ ያንን ሊያስታውሰን ይገባል ብዬ አስባለሁ።
እሺ፣ ባረከላሁ ፊኩም። ቆንጆ ቆንጆ ሀሳቦች ናቸው የተነሱት አይደል? ሂጅራን ከዘመን መቁጠሪያነት ባሻገር የተከፈለበት መስዋዕትነት አለ። እኛም ቀጣይ ለዲናችንም ላሰብነው አላማችንም ለምንመኘውም ነገር አኸራ ለሚባለውም ሀገር መዘጋጃ እንደሚሆን አንስተዋል ወንድምና እህቶቻችን። እስኪ እንዴት እንጠቀመው፣ አሁን ያለንበትን ተጨባጭ እንዴት እንቀየረው? ሀሳባችሁን አጋሩ።
ሂጅራን ስናስብ አሁን እኛ ጋር እንዴት ነው ነገሩን ማስተሳሰር የምንችለው፣ በህይወታችን ላይ እንዴት እንትን ማድረግ ከታሪክ አልፎ ማለት ነው። አንደኛ ራሱ ክስተቱ የታሪክ መቁጠሪያችን መሆን መቻል አለበትና ምን ያህሎቻችን እናውቀዋለን? ወሩ ረሱሉ ዓለይሂ ሰላቱ ወሰላም ሂጅራ ያደረጉበት ጊዜ መች ነው? እንደው በአመት ውስጥ የምናውቀው ረመዳንን ብቻ ነው፣ ሌሎችን ወሮች እናውቋቸዋለን? አንደኛው አሽሁሩል ሑሩም ነው። አራቱ የተከበሩ ወራት የሚባሉ አሉ እስልምና እምነት ዲናችን ላይና ይሄ አንደኛው ነው፣ ሙሐረም ማለት ነው። ሸህሩላሂል ሙሐረም ዒባዳ አለው እዛ ውስጥ። ረሱል ዓለይሂ ሰላቱ ወሰላም ከረመዳን ቀጥሎ ያለው አፍደል ሲያም ያለው ሙሐረም ውስጥ ያለው ቀን የሚጾምበት ነው። ከአሹራ ጋር የተገናኘው ክስተት ማለት ነው። እናውቀዋለን ወይ ማለት ቢያንስ ይህንን እስኪ Identity በብዙ መልኩ assert ይደረጋል። ሰዎች ማንነታቸውን በተለያየ መልኩ ይቀረጻል። በእምነታቸው አንደኛው ነው። ይሄ እዚህ ውስጥ እምነት አለ። ሁለተኛው በታሪክ ነው ይላሉ። ይህንን ታሪክ በደንብ ታላቅ ለታናሹ፣ አስተማሪ ለተማሪው፣ ወዳጅ ለወዳጁ፣ ቤት ላይ everywhere ይሄ በህይወታችን ውስጥ የሆነ ክስተት ሳይሆን አንድ turning point ነው። አንድ በቃ serious የሆነ እጥፋት ያለበት ነው። በተደጋጋሚ ተነስቷል። እስልምና ሁለት phase ነው ያለው፣ ከመዲና በፊትና ከመዲና በኋላ። ከመዲና በኋላ የእስልምና ብቻ ሳይሆን አጠቃላይ የዓለም ታሪክም ሌላ ነው። For that matter አቃድ አንድ አባባል አለው። ከሂጅራ በኋላ የተፈጠሩ ክስተቶች እንዳለ የሂጅራ ውጤቶች ናቸው ይላል። እሱን quote ሳናደርግ እሱን መጥቀስ አንችልም ይላል እና ሂጅራን በዛ መልኩ ማሰብ ማለት ነውና ስለዚህ አንዳንዴ ፕላን ስናደርግ ምን ስናደርግ አንዳንድ ሰው በ Gregorian calendar፣ አንዳንዴ በ Ethiopian calendar ያደርጋል። እስኪ በሂጅራም consider እናደርገው፣ በዛ መልኩ ነው እንትን ማድረግ exercise እናድርገው ማለት ነው። በጣም በትልቁ ምናምን ሳይሆን በግል ህይወታችን ላይ okay ከ10 ቀን በኋላ ሙሐረም 9 ከአካባቢ ጾም አለ፣ እንጾመዋለን 10ኛውን ቀን። ስለዚህ እናውቀዋለን ወይ መች ነው የሚባሉትን ነገሮች በደንብ ማሰብ ይጠበቅብናል ብዬ አስባለሁ። ሁለተኛ ሂጅራ ላይ በጣም ከኛ ጋር እንትን መሆን ያለበት በተለይ ከአንሳሮች ጋር specifically የሚገናኘው የሆነ የምትቋምጥለት ነገር መኖር መቻል አለበት። በይዓተል ዐቀበ ታኒያ ላይ ይሄ ቃል ኪዳኑን ሲጋቧቸው ረሱል ዓለይሂ ሰላቱ ወሰላም ቅድም ሲጠቀሱ የነበሩትን ነጥቦች ሲዘረዝሩላቸው ማለት ነው ምን ምን ላይ ነው የምንስማማው? እኔን ቤተሰቦቻቸውን ልጆቻቸውን ከምትከላከሉት ነገር ልትከላከሉልኝ፣ ስትችሉም ሳትችሉም መስጠት እንድትችሉ፣ ሲመቻችሁም ሳይመቻችሁም እንዲሁ ደግሞ ልትታዘዙ፣ ማለት moody ስለሆንክ አይደለም የምትታዘዝ፣ moody ም ባልሆንክበት ሰዓት ላይ ልትታዘዝ ነጥቦችን ጠቀሱላቸውና አንዳንድ ሰሓባዎች of course ገብቷቸዋል እኮ ምን እንደሆነ ሀሳቡ ምናምንና ግን አብሯቸው የመጡትን ሰዎች ስሜት ለማወቅ ሲሉ ራሳቸው አንሳሮች እኮ ናቸው፣ ከመዲና የመጡ ናቸውና أتدرون على ما تبايعون الرجل እያሉ ድጋሚ ይሞተውቷቸዋል። ማለት ስለምን እንደሆነ አውቃችኋል፣ ወቁበት መጀመሪያ ከመስማማታችሁ በፊት እሺ ከማለታችሁ በፊት ምናምን ይሏቸዋል። እና አንደኛው ሰሃባ አቦ እጅህን ወደዛ ውሰድልን ብሎት ነው ሄዶ የረሱል ዓለይሂ ሰላቱ ወሰላም እጅ ላይ ያሳረፈውና ቃል ኪዳኑን የተጋባውና ቅድም ኡስታዝ አደም ሲጠቅሰው የነበረው የአንሳሮች ደረጃ ይሄ የሚቋመጡለትን ነገር ከመኖር የመጣ ነው። በጣም በተለይ ከረሱል ዓለይሂ ሰላቱ ወሰላም የነበራቸው attachment ማለት ነው። የሁነይን ጦርነት በጣም በረሱል ዓለይሂ ሰላም የምርኮዎች ታሪክ እሱን የሚያክል ብዙ ምርኮ የተገኘበት አልነበረም እና በጣም ብዙ እንትን ነበርና ከፈትሑ መካ በኋላ ነው የተደረገው። በጣም ብዙ ሰዎችን ሲሰጡ ነበር፣ በተለይ አዳዲስ አለምቴዎቹ ምናምኖችን እና አንሳሮች ትንሽ ስሜት እንትን አለባቸው። ይሄ እንዴት ነው የእሱ ሰዎች የመካ ሰዎችን በጣም እያስበለጠ ነው እንዴ ይሄ ነገር፣ መካ ስትከፈት ወደ ሀገሩ ዳግም መቋመጥ አሰበ አይነት ስሜት ውስጥ ገቡና ከዛ ሰዓድ ብን ዑባዳ ነበረ የአንሳሮች ተወካይ፣ ሄዶ ጠየቃቸው ለረሱል ሰላም إن القوم يجدون في نفوسهم شيئا ደስ ያላላቸው ነገር አለ ማለት የምርኮ ክፍፍሉ ላይ ብዙ እየተሰጠን አይደለም፣ እስከ 100 ግመል የተሰጠዋል፣ ከዛም በላይ የተጨመረለታል ለአንድ ሰው ማለት ነው። Imagine። እና ከዛ የረሱል ሰላም ያንተን ስሜት ንገረኝ አሉት። Exactly ያንተን ስሜት ማን መልእክት ማድረስ ብቻ ያንተም ስሜት ማወቅ እፈልጋለሁ። ከህዝቦች የተለየ ስታንዳርድ ሊኖረኝ አይችልም በዚህ ጉዳይ ላይ እኔም ተወሰነ ቅር ተሰኝቻለሁ ነው። በኋላ ምርኮውን አከፋፍለው ከጨረሱ በኋላ ሰብስበው አናገሯቸው፣ ጠርተዋቸው አንሳሮችን ብቻ። ሰዎች ይሄ የሚጎተት ነገር ይዘው እየሄዱ ግመሉን በጉን ምኑን ይዘው ሲሄዱ እናንተ ረሱላላህን ይዘው መመለስ አትፈልጉም ወይ? ትልቁን asset ሱብሃነላህ በእንባ ጺሞቻቸው እስኪርስ ድረስ ነው የሚለው እና ይሄ በየሳቸውም እንትን ያውቁት ነበረ በምንም ነገር የማይመጠን እንደሆነና ይህንን በደንብ ማለት ነው በእነሱ ጉዳይ ላይ ረሱል በጣም ስሱ ነበሩና እነሱም ደግሞ ይህንን በደንብ ኖረውበት ነበርና እኛ ምን ያህል እንዲህ አይነት life ኣችን ላይ በጣም እንትን የሚያደርገን የምንጓጓለት የምንቋምጥለት ነገር አለን። ረሱሉ ዓለይሂ ሰላቱ ወሰላም ሑብስ ምን ያህል አንዳንድ ያው ይወራል፣ ምን ይደረጋል፣ ይሰበካልና በተለይ አሁን በማህበራዊ ሚዲያ ዘመን ይጻፋል፣ ምን ይደረጋል፣ react ይደረጋል። እንደዛ really life ኣችን ላይ ግን ይንጸባረቃል ሀቂቃ ማለት ነው። ማለት እሳቸው ለከፈሉለት ነገር ለመክፈል ምን ያህል ዝግጁ ነን? እንደው አሁን ያነሳውን ከሂጅራ የምናስተምራቸውን የምንማራቸውን አስተምህሮች ምን ያህል እንኖራቸዋለን? ምን ያህል life ኣችን planned ነው? ምን ያህል ህይወታችን ውስጥ እስልምናችን ዲናችን ምን ያህል ቅድሚያ ይሰጠዋል? ምን ያህል ለሌሎቻችን ቅድሚያ እንሰጣለን? ማለት ወንድሞቻችን ምን ያህል እንወዳለን? እኹወተል ኢስላም ላይ እንደው አሁን ላይ እኮ ቅድሚያ ይስጥ የሚለው ትቶ እንደው እንደ ወንድም እንኳን እንደ ሰው እንኳን respect አድርገው የምትለውን የምትናፍቅበት ሰዓት ላይ ነው ያለውና የእሳቸው ፍቅር የሚገለጸው ሀቂቃ የኖሩለትን ዓላማ ወደ ህይወት በማምጣት ነው ብዬ አስባለሁና ይሄ እዚህ ላይ ራሳችንን በደንብ evaluate ብናደርግ ብንገመገም ሀቂቃ ጥሩ ነው ብዬ አስባለሁ። አላሁ አዕለም።
መርሐባ ባረከላሁ ፊክ። ያው የሰዓት ነገር ሆኖብን ነው እንጂ የሚጣፍጥ ቆይታ ነበረን። እስኪ ያንተን ኡስታዝ አደም እንስማና ምን እንማር?
ሂጅራ ከይዘት አንጻር ሁለት አይነት ሂጅራዎች ናቸው በሰሃቦች ዘንድ የተደረጉት። ሶስት ሂጅራዎች ተደርገዋል። ያው ሁለቶቹ ወደ ሀገራችን ሀበሻ ወደ ኢትዮጵያ የተደረጉ ስደቶች ናቸው። እነሱ ሂጅራዎች الهجرة إلى دار الأمان ነበር የተደረገው፣ لا دار الإيمان፣ አማን ወደሆነ ሰላም ወደሆነ ሀገር ነው ሂጅራ የተደረገው። ኢማን ግን አልነበረም፣ ደውላ ኢስላሚያ አልነበረችም እስልምና በወቅቱ። ሁለተኛው ከይዘት አንጻር ሁለተኛው ሂጅራ ወይም ሶስተኛው ሂጅራ የተደረገውና ዋናው ፋሲል የሆነው እኛም ዛሬ እየተወያየንበት ያለነው አጀንዳ ወደ መዲና የተደረገ ሂጅራ ነው። እሱ ደግሞ هجرة إلى دار الإيمان والأمان፣ ኢማንም አማንም ወዳለበት ሀገር ነው የተደረገው ስደት። እና ከዛ አንጻር ወዴት እንሰደድ ከተባለ ኢማንና አማን ወዳለበት ሀገር እንሰደድ የሚል አንድ ነገር መውሰድ እንችል ይሆናል። በዚህ ዘመን በጣም በመቶ ሚሊዮኖች የሚቆጠር ሙሃጅር አለ በየሀገሩ። ስማቸው ሙሃጅር ይባል ወይንስ ስደተኛ ይባል ወይንስ ጥገኛ ይባል እሱ ሌላ ጉዳይ ሆኖ ግን millions ብዙ ስደተኞች አሉ። ሀገራችን በስደተኛ በጣም ትታወቃለች። በተለይ ወደ ኸሊጁ ዓለም ብዙ እህት ወንድሞቻችን ያለምንም በቂ ዝግጅት ይሰደዳሉ። ከዓለም ብዙ ወደ ተለያዩ ሀገሮች ስደት ይደረጋል። ይሄ ስደት ዓላማው ምንድን ነው? አንዳንድ ዑለማዎች እንደውም الهجرة إلى دار الكفر እንዴት ይታያል የሚልን አንድን ሐዲስ መሰረት አድርገውም ይወያዩበታል። ዞሮ ዞሮ ግን አሁን ካለንበት ተጨባጭ ወዴት እንሰደድ ስንል አሁን ካለንበት ደካማ ከሆነው ተጨባጫችን ሻል ወዳለው ተጨባጭ መሰደድ አለብን። አሁን ካለንበት የወንጀል ጽልመት ውስጥ ወጥተን ወደ نور الإيمان፣ ወደ ተሻለው የኢማን ብርሃን መሰደድ መቻል አለብን። አሁን ካለንበት የ academically ካለንበት ሙስተዋ ተጨባጭ ወደ ተሻለ እውቀታችንን ወደምናዳብርበት፣ አሁን ካለንበት የኢኮኖሚ ተጨባጭ ወደ ተሻለ የኢኮኖሚ ተጨባጭ፣ እንደ ሀገርም ሀገራችን አሁን ካለችበት ውጥንቅጥ ወደ ተሻለ እድገት፣ ብቻ በአጠቃላይ ዛሬና ነገ አንድ ስለማይሆን ያው አቂል ማለት ነገን ነው ማሰብ ያለበት። ምናልባት ሞኞች ትላንትን ያስባሉ፣ ትንሽ ዘክይ የሚባሉት ዛሬያቸውን አቂል የሚባል ሰው ግን እንደው ጥሩ የሚባል አእምሮ ያለው ሰው ግን ነገን ነው futurity ውን ነው የሚያየውና ወደ ተሻለ futurity እንትን ለማድረግ ሂጅራ ትልቅ turning point ስለሆነ እሱም ብንወስደው ጥሩ ነው። ሂጅራን ብዙ ጊዜ ወንድሞቼም እህቶቼም ብለውታል። Consider ሁሉ አናደርገውም። ሲያልፍ ዝም ብሎ مرور الكرام ነው የሚያልፈው አይደል? ብዙ ጊዜ የሀገራችን የ calendar እናውቅ ይሆናል። መስከረም ሲገባ conscious ሆነን ነገራትን እንከታተላለን። የግሪጎሪያኑም January ሲመጣም እንዲሁ። ግን ሙሐረም ሲመጣ ግን ምንም ኮሽታ አሰማም። ይህ ምን ያህል ለኛ identity ምን ያህል ያን ያህል careless እንደሆንን ዛሂዶች እንደሆንን ነው የሚያሳየው። ይሄ የ identity ጉዳይ ነው። ሰይዱና ዑመርም ያን ያህል ሰሓቦችን አስቀምጠው የራሳችን የሆነ identity ይፈጠር ሲሉ እኮ ይህ ትልቅ መልእክት አለው። አንተ ነገህን የምትወስነው እንዲህ አይነት identity ዎችህን claim ማድረግ ስትጀምር ነው። ካልሆነ ግን የሆነ discourse ከሌለህ የለህም ማለት ነው። ገብቶሃል አይደለ? ተጨባጩ ላይ በዚያ ደረጃ አሁን ካለንበት ደስ የማይል ተጨባጭ ወደ ተሻለ ተጨባጭ ሂጅራ እናድርግ የሚለው ጥሩ ነው። እንግዲህ በብዙ ጎኖቹ ማለት ነው።
ባረከላሁ ፊኩም። ሀሳብ ሰጮቻችንን ተካፋዮቻችንን ሁላችሁንም ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን ሂጅራ ምንድን ነው? ስለ ሂጅራ ለምን አስፈለገ? ለምን ሌላ አማራጮችን መጠቀም አይችሉም ነበር የሚለውን በመጀመሪያው ክፍል አየን። በሁለተኛው ክፍል ላይ ደግሞ ስለ ሂጅራ እቅዶቹ፣ አስተምህሮቶቹ ከመጀመሪያው ከእቅዳቸው ጀምሮ በእቅድ የተመራ እንደነበር የተደራጀ፣ ተከታዮቻቸው ምን አይነት እንደነበሩ ለመከተል ዝግጁነታቸውን፣ ሀሳባቸውን፣ አላማቸውን ገዝተው የረሱል ሰለላሁ ዐለይሂ ወሰለም ሀሳብ ገዝተው መሻገራቸው፣ ከዛ በተጨማሪ ረሱል ዐለይሂ ሰላም እንደ መሪ የተጫወቱት ሚናን አየን። ከዛ መጨረሻ ላይ ሁላችንም ያነሳናቸው ሀሳቦች ወዴት እንሰደድ፣ አሁን ካለንበት ደስ ከማይል ተጨባጭ ሁኔታ ወጥተን ወደ ተሻለው ነጋችንን ወደሚያሳምረው ተጨባጭ እንሻገር የሚሉ ሀሳቦችን አነሳን። ይህንን ፕሮግራም ስናዘጋጅ ዋና መነሻችን የሆነው አሁን ላይ በተለይ ትኩረት እየተሰጠው አይደለም እና ሂጅራን 1446ኛውን ሙሐረም ሲመጣ በተሻለ አቀባበል ሌሎቹ ላይ conscious ሆነን ልክ identity ነው እየተባለ ነበር አይደል ሀሳቦቹ፣ በዛ መልኩ እንድናየው ነው። ይህንን ፕሮግራም የሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ የቀረበላችሁ 1446ኛው ዓመተ ሂጅራ ያቀድነውን የምንሞላበት፣ ለዓላማችን መሳካት የምንተጋበት፣ ደፋ ቀና የምንልበት እንዲሆን ተመኘን። አብዱልሐኪም ናስር ነበርኩኝ። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።